አልጨረስኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ።
ጥያቄ አንድ ሰው በጁማ ቀን ከሞተ ያ ሰው ጀነት ነው ይባላል እና ይሄ ቃል ቢድዓ ይሆናል ወይስ አይሆንም?
ስህተት ነው። አንድ ሰው ጁምዓ ቀን ከሞተ ጀነት ነው የሚል የለም።
አይልም።
ኧረ አይልም።
Okay። ሌላ ደግሞ ጓደኛዬ አግብታ ነው እና ወደ ስደት የመጣችው። እሷ ወደዚህ ከመጣች በኋላ ሌላ ሚስት አገባ። ካገባ በኋላ እሷ ፍቺ ስታቀርብ ጊዜ ብር ካልሰጠሽኝ ፍቺ አላረግም አለ፣ ፍቺ አልፈታም አለ። ይሄስ እንዴት ይሆናል?
እሺ፣ ፍቺ የጠየቀችው ለምንድን ነው?
ያ ልጆቿን ለማሳደግ ነው። ወልዳለች እና ሁለት ልጆች አሏት። እሱ ያሳድግ ብላ ነበር የመጣችው። እዚህ መታ ብር ትልክልህ ነበረ። ስትልክም ጊዜ ያ በስነ ስርዓት አይይዝም፣ ያባክናል። በዛ መሀል ላይ ብር መላክ አቆመች። እሱ ተናዶ ያለው መሬት ምናምን ሽጦ ሌላ ሚስት አገባ። ከዛ ካገባ በኋላ እሷ ተናዳ በቃ ፍቺ ስትጠይቀ ጊዜ ይሄን ያክል ብር ካልሰጥሽኝ ኒካ አልፈታሽም ማለት።
ላ ፍቺ ከጠየቀችው በዛ ከተባለ ሲያገባት ጊዜ ስጣትን መህር።
Okay።
ሲያገባት ጊዜ
መልሶ
ሲያገባት ጊዜ ሰጣት መህር ብር ከ50 ከሆነ ብር ከ50 ነው የሚጠበቅባት። 2 ብር ካደረገችለት የራሷ ፈቃድ ነው። 50 ሳንቲም ከጨመረችለት ሲያገባት ጊዜ ሰጣት መህር።
Okay፣ ጀዛኩሙላህ ኸይር።
እሺ ሁሱ ይሰማል?
ይሰማል።
እና አጎቴ ያሳድጎኛል እኔን። አሁን ምሳሌ እኔ ወደፊት ማግባት ብፈልግ ያኔ አጎቴ ነው ኒካህ የሚያሳስርልኝ ወይንስ ወንድሜ ነው?
ወንድም እያለ አጎት አይቻልም።
Okay።
እሱ እኔ ጥያቄ ልጅና እናት ናቸው። ልጅና እናት ናቸው። ልጅና አባት አግብተዋል። ሁለቱም አግብተዋል። እናት ግን አልወለደችበትም፣ በአባቱ ማለት ነው። በልጁ አባት እናቱ አልወለደችበትም፣ አልወለደችም፣ ልጅ የላትም። እንዴት ይታያል?
ምን አልሽኝ? ይቅርታ።
ልጅና እናት ናቸው። ልጅና አባት አግብተዋል። እናት ግን ባገባችው ባሏ በልጁ አባት ማለት ነው አልወለደችበትም። ግልጽ አልሆነልህም? ግልጽ አልሆነም? እናት ያገባችውን ባል ልጅ አልወለደችበትም። እናት ባሏ ሞቶ ሌላ ባል አገባች።
እሺ።
ያገባችውን ባል ግን ልጅ አልወለደችበትም። ያ ባልየው የወለደው ልጅ ግን ልጇን አገባት።
ችግር የለውም። ምንም እነዚህ ልጆች የሚያገናኛቸው ዝምድና የለም። በእናትም በአባት አይገናኝም አይደለ?
ምንም አይገናኝም።
ችግር የለም። አንድ ሰው ከሌላ ሰው፣ አንድ ሰው ለምሳሌ የሆነች ልጅ ወልዶ ከሌላ ሰው ጋር መጣ። ከዛ የሆነችም ሴት ከሌላ ሰው ጋር አንድ ሴት ልጅ ወልዳ መጣች። እነዚያ ልጆች ቢጋቡ የሚከለክል ነገር የለም። እነዚህ ልጆች የሚከለክላቸው ወንድማማችነት ወይም እህትማማችነት በመካከላቸው ሲኖር ጊዜ ነው። ወንድማማችነት የሚፈጠረው ደግሞ በሁለት መንገድ ነው። አንደኛ የስጋ ወንድማማችነት፣ ሁለተኛ የጥቢ ወንድማማችነት። በስጋ ይገናኛሉ እንዳንል በእናትም በአባትም አይገናኙም። በጥቢ ይገናኛሉ እንዳንል አብረው አልጠቡም። ስለዚህ ቢጋቡ
የለም፣ እሱ የለም።
አይ።
ሌላ ጥያቄ ደግሞ ሴት ልጅ ያኔ አግብታ የፈታች ሴት ልጅ መህር መቀበል የለባትም የሚሉ ሰዎች አሉ። እንዴት ይታያል?
ማን ነው ያለው? ዝም በያቸው። አላህ ስብሐነ ወተዓላ ፈንኪሑሁነ ቢኢዝኒ አህሊሂነ ወአቱሁነ ኡጁረሁነ ነው ያለው። መህሮቻቸውን ስጧቸው ብሏል።
ስለዚህ መህር ይሰጣሉ።
Okay፣ ሌላም ጥያቄ አለኝ። ለምሳሌ አንድ ሴት ልጅ፣ ሰሞኑንም ሰምቻለሁ፣ ግን ያው አልቀበልም ስላሉኝ ነው። ሴት ልጅ ካገባች፣ አግብታ ፈታችና 3 ዓመት ድረስ ወይም 4 ዓመት ድረስ ቆየች። ሌላ ባል አላገባችም። ልጁ ማግባት ፈለገ ድጋሚ። ይሄ ይቻላል?
ድጋሚ?
ለምሳሌ አንድ ሴት ልጅ አግብታለች። ከዛ በኋላ ፈታች። በፈታችበት በአራተኛው ዓመቱ እሱ እሷን ማግባት ፈለገ። ይቻላል?
ስንት ጊዜ ነው የፈታት ሰውየው?
4 ዓመት ሆኗል። ሁለት ልጆች አላቸው። መመለስ ፈለጉ። እሱ ግን አግብቷል። እሱ አላገባችም።
ስንት ጊዜ ነው የፈታት?
4 ዓመት ማለት ይሄ በቃል ፈታዎች የሚለው
አንድ ጊዜ ነው የፈታት ወይንስ ሁለቴ ወይንም ሶስት ጊዜ?
እሱማ በሶስት ተፋተዋል። የለም።
ሰውየው ሚስቱን የፈታት ስንት ጊዜ ነበር?
በሶስት
በአንድ ቃል ነው ሶስት ጊዜ ፈትቼሻለሁ?
No, በሶስት ፈተዋታል።
እኮ በሶስት በተለያየ ጊዜ ነው የፈታት።
እሱን አላውቅም።
እሱን ስታውቂ መተሽ ጠይቅሽ። በአንድ ቃል ሶስት ጊዜ ፈትቼሻለሁ ከሆነ ያለው አንድ ኒካ ነው የሚወርደው። በተለያየ ቃል ከሆነ ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ወይንም ደግሞ በተለያየ ቀን ዛሬ ፈታት፣ ነገ ፈታት፣ ከነገ ወዲህ ከሆነ ሶስት የሚወርደው።
ድጋሚ ማግባት አይችልም ሶስት ጊዜ ከፈታት።
በመጀመሪያው ከሆነ ሶስት ጊዜ ፈትቼሻለሁ ብሎ በአንድ ቃል በመናገር ከሆነ ይችላል። እንደገና እንደ አዲስ ኒካ በማሰር መመላለስ ይችላሉ።
ግን በተከታታይ ቆይቶም ቆይቶም ቢሆን ሶስት ጊዜ በተለያየ ጊዜ ሶስት ጊዜ ፈታሁሽ ካላት ኒካ አስረው መመለስ አይችሉም።
አይቻልም።
ጀዛክላህ ኸይር።
እሺ ሰላም። አቤት።
ሰላም ነው።
እግዚአብሔር ይመስገን።
እሺ።
እኔ አንድ ጥያቄ ለመጠየቅ ነው። ይቻላል አይደለ? ከሰው ጋር እንድታስታርቀኝ።
ይቻላል።
አው የጾም ሊገባ ነው። እኔ ጴንጤ ነኝ፣ የወንጌል አማኝ ነኝ እና ጾም ሊገባ ነው ነገ፣ ከሰው ጋር አስታርቀኝ።
ጾም ሊገባ ነው ነገ ከሰው ጋር አስታርቅ። ማን ጋር ተጣልተሽ ነው?
አዎ ያው ዛሬ መጨረሻ ቀን ነው። ረጁ ናት፣ ከረጁ ጋር ነው እየተጣላ ነው። ያው እኔ ጥሩ አላረኩም እና ትላንት ነው የተጣላ ነው። ሌሊቱ ሙሉ በጣም እንትን ሲለኝ ነው ያደረው፣ ሲከነከነ ነው ያደረው። እውነት ለመናገር እያለቀስኩ ነበር እና አስታርቀኝ በቃ ይቅርታ እንድትለኝ፣ እኔ ይቅርታ እንድላት ብቻ።
ረጁ አለች? ረጁ ካለች እዚህ ጋር ግቢ በላት። እናስታርቃት። ረጁ አለች፣ ከሌለች ላኩላት። ታረቁ፣ አትጣሉ። መታረቅም ማነው መጣላት ክፉ ነገር ነው። መታረቅ አለባችሁ። ይቅር ተባባሉ። ይቅር ባዮችን አላህ ይወዳል። ይቅር መባባል።
አዎ የረመዳን ጾምም እየደረሰ ነው። ስለዚህ ይቅርታ ትበለኝ። እኔ ነኝ ይቅርታ ምላት፣ የሆነ ጥፋት ይሆን።
በቃ ታረቁ፣ ታረቁ። እሺ ከሰማሽ እዚህ ካለች ወይንም ከሌለች አድርሱላት። መታረቅ አለባቸው። እሺ እያሱ ሰላም፣ እንዴት ነህ?
ሰላም ነኝ ያለው።
እሺ።
መታወቅ እንችላለን?
ይቻላል።
እያሱ እባላለሁ። አንተም ማን ልበል?
እኔ ሁሱ ወይንም ሁሴን ይባላል።
የስምህን ትርጉም ማወቅ እችላለሁ?
ትጠብቃት ወይስ ታደርስልኛለህ?
ምን አልከኝ?
የስምህን ትርጉም ማወቅ እችላለሁ?
የስሜን ትርጉም ሁሴን ማለት ጥሩ ነገር እንደማለት ነው። አልሐሰን ጥሩ፣ ሁሴን ጥሩ ነገር ነው። እሺ።
Okay። አንዳንድ ጥያቄዎች ልጠይቅ ፈልጌ ነበረ።
እሺ፣ ጥያቄ ምንድን ነው?
ጥያቄዎቼ በአጠቃላይ አንተ እስልምና እንዴት እንደምትገልጸው ልትነግረኝ ፈልጌ ነበር።
እስልምናን ምን?
እስልምናህን እንዴት እንደምትገልጸው እንድትነግረኝ ፈልጌ ነበር።
እስላም እንግዲህ የሰራሁት አንድ ቪዲዮ አለ። መጨረሻ ላይ አይታችሁ ከሆነ እሱን አዳምጡት። የ5 ደቂቃ ቪዲዮ። እስልምና ሃይማኖት እስላም ብሎ መታዘዝ ማለት ነው።
እሺ።
ለአንዱ አምላክ መታዘዝ هذا هو الإسلام، الاستسلام لله والانقياد له بالطاعة والخلوص من الشرك።
በእርሱ ላይ ቅንጣት ባዕድ አምልኮ ሳታጋራ እርሱን ያንን አንድ አምላክ በብቸኝነት መገዛት፣ ይሄ ኢስላም ይባላል። እስልምናን ሃይማኖት አምላክ ራሱ የደነገገው ነው ለነቢያቶች። ነቢያቶች የኖሩበትና የሰበኩት፣ የነቢያቶች ተከታይ የተገለጹበት የሆነ የእምነት መጠሪያ ነው። አምላክ አላህ ስብሐነ ወተዓላ ራሱ እንደደነገገው ሲነግረን ምን ይላል? ሲነግረን ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይለናል። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን ያን ሃይማኖት ይለናል። ቀደምት ነቢያትን እስልምና እንደደነገገላቸው አምላክ አላህ ራሱ ይነግረናል ማለት ነው። በሌላ ቦታ ላይ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። የእስልምና ሃይማኖት የአባታችሁ የአብርሃም ሃይማኖት ነው። هو سماكم المسلمين من قبل ይላል። እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋልም እያለ ይናገራል። ይህ ከታወቀ ነቢያቶች ወደዚህ ህዝቦቻቸውን እንደተጣሩ ደግሞ ልንገራችሁ። ከነዚያ መካከል ያዕቆብ ዓለይሂ ሰላም፣ ያዕቆብ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብም ለልጆቹ ምን አላቸው? እነሆ ልጆቼ፣ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል፣ አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ያችሁ። ስለዚህ ሙስሊሞች እንዲሆኑ ነው ነቢያቶች ልጆቻቸውን ትውልዶቻቸውን ያስተማሩት። ያ ነው። ከነቢያቶች መካከል ቃል በቃል እኛ ሙስሊሞች ነን እያሉ የተናገሩ አሉ። ከነዚያ መካከል ኑሕ ዓለይሂ ሰላም፣ ኑሕ ምን አለ? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዝዣለሁኝ ይላል። ሙሳ ዓለይሂ ሰላም ለህዝቦቹ ምን አላቸው? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝቦቼ ሆይ፣ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ በአላህ ላይ ብቻ ተመኩ እያለ ነገራቸው። ህዝቦቹም እንደዚያው ሙስሊም እንደሆኑ ተናግረዋል። የሙሴ ህዝቦች ምን አሉ? ربنا أفرغ علينا صبرا وتوفنا مسلمين፣ ሙስሊሞች አድርገህ ግደለን አሉ ይላል። እና ይህ ነው። ስለዚህ እስልምና በአምላክ የተደነገገ፣ ነቢያቶች የሰበኩት፣ ለነቢያት ተከታይ ራሳቸውን የገለጹበት ብቸኛው መለኮታዊ ሃይማኖት ኢስላም ነው። እንግዲህ ኢስላምን ከተከተለ ሰውየው በቀጣዩ ዓለም ምን ቃል ተገብቶለታል ከተባለ ዘለዓለማዊ ህይወት ገነትን ቃል ተገብቶለታል።
አንዴ ላቋርጥ። አይ ዝርዝሩን በኋላ ትዘረዝርልኛለህ ብዬ ነው። እና ለሁሉም የተደነገገ ሁሉም የተፈጠረበት ሃይማኖት ነው አልከኝ። ሰው ስለዚህ ሰው መሀል ለምን መከፋፈል መጣ? ማለት ያው እኔ ማንም ፈልጎ ወይም መርጦ የተወለደ የለም። አንተ አሁን ከሙስሊም ቤተሰብ መወለድን ፈልገው አይደለም። እኔም ከክርስቲያን ቤተሰብ መወለድን ፈልጌ ወይም ደግሞ ሽቼ ያመጣሁት ነገር አይደለም አይደል? ስለዚህ ሁሉም መነሻው ሙስሊም ነው ካልን ለምን መንገዳችን ተለያየ?
እንግዲህ ሰዎች ናቸው ይህን ነገር እንትን ያሉት፣ የነቢያትን መንገድ ባለመከተል ሰዎች ከጊዜ በኋላ የራሳቸውን ዝንባሌ በመከተል ከኢስላም ያፈነገጠን መንገድ በራሳቸው ጊዜ የፈጠሩ ሰዎች ያ ነው።
ስለዚህ የሚወለዱት ልጆች ታዲያ ጥፋታቸው ምኑ ጋ ነው?
የሚወለዱ ልጆች አምላክ አላህ ስብሐነ ወተዓላ ሙስሊም አድርጎ ነው የፈጠራቸው። ይህን ቃል በቃል ይናገራል። ከዚያ በኋላ ቸው ወዳሉበት መንገድ ይመልሷቸዋል እንጂ። ይህን ሲነግረን አላህ ምን ይላል? ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها ይላል። የሰው ልጅ ሆይ፣ ለቀጥተኛው ሃይማኖት ለእስልምና ብቻ ፊትህን አዙር፣ እኔ ሰዎችን ሁሉ የፈጠርኩባቸው የተፈጥሮ ሃይማኖታቸው ሲሆን አለ። ሰዎች የተፈጠሩበት የተፈጥሮ ሃይማኖት አለ እያለን ነው። ነቢያ አላህ በሐዲስ አልቁድሲ ላይ ምን ይላል? إني خلقت عبادي حنفاء فاجتالتهم الشياطين ይላል። እኔ ባሪያዎቼን ለእኔ ቀጥ ያሉ አድርጌ ሙስሊም አድርጌ ፈጠርኳቸው፣ ከዚያም ሰይጣናት ዞር አደረጓቸው እያለ ይናገራል። ለዚያም ምክንያት ቤተሰቦቻቸው እንደምናውቀው ያሉበትን የስህተት መንገድ ያስተምሯቸዋል፣ በዚያ ላይ ይወስዷቸዋል። ያ ነው። ታዲያ ልጁ ጥፋቱ ምንድን ነው? ጥፋት የለበትም። በእርግጥ ያ ህፃን ልጅ በዛ ባለበት ሁኔታ ቢሞት አላህ አይፈርድበትም። ገብቶሃል አይደለም? ቤተሰቦቹ ቢያስጠምቁትም ምንም ቢያደርጉትም አላህ ስብሐነ ወተዓላ ይሄ ልጅ ለአቅመ አዳም ለአቅመ ሔዋን ደርሶ ንጹሕ አእምሮ ኑሮት የሚያገናዝበት እድሜ ላይ ደርሶ የነቢያት አስተምሮ ደርሶት አይ አልቀበልም ይሄን አልፈልግም እስካላለ ድረስ አላህ ስብሐነ ወተዓላ በህፃናቶች ላይ አይፈርድም። ነቢያችን ሰለላሁ ዐለይሂ ወሰለም ህፃናት ልጆች ወዴት ናቸው ተብለው ሲጠየቁ أين أطفال المسلمين يا رسول الله፣ የሙስሊም ህፃናት ልጆች ወዴት ናቸው ሲባሉ إلى الجنة፣ ወደ ጀነት።
وأين أطفال الكفار؟ وأطفال الكفار كذلك يعني ليسوا إلى النار፣ ወደ እሳት አይደሉም። ነቢያችን صلى الله عليه وسلم ወደ እሳት እንደማይሄዱ ተናግረዋል። ገብቶሃል አይደለ? ነገር ግን ያ ልጅ አድጎ ለአቅመ አዳም ደርሶ የእስልምናን ትምህርት ካልደረሰው ራሱ አይቀጣም። የሚገርማቸው ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ አምላኬ በአላህ ስም እምላለሁኝ ከዚህ እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንኛውም አይሁድ ወይንም ክርስቲያን የእኔን ነብይነት ሰምቶ አሉ፣ እኔ የተላኩበትን የነቢያትን መንገድ እስልምና ሰምቶ ያልተቀበለ የጀሃነም እሳት ነው አሉ። አያችሁ፣ ካልሰማስ ካልደረሰው ይሄ ልጅ አይቀጣም ማለት ነው። የአምላክ አስተምህሮ በነቢያት በኩል ያወረደው ደርሶት አይ ይሄን አልቀበልም ካለ ነው። ገብቶሃል አይደለ? ደርሶት ራሱ የማይቀጣ አለ። ለአቅመ አዳም ደርሶ ምን አይነት የአእምሮ ህመምተኛ ከሆነ፣ መስማት መረዳት የማይችል ከሆነ፣ መገንዘብ የማይችል ከሆነ ይህ ሰውዬ የፈለገ ባዕድ አምልኮ ላይ ቢሆን አላህ سبحانه وتعالى አይቀጣውም። አላህ የሚቀጣው ምን አይነት ሰዎችን ነው? ንጹሕ አእምሮ ኑሯቸው ለአቅመ አዳም ለአቅመ ሔዋን ደርሰው ጽድቅና ኃጢአትን ጥሩና መጥፎን የሚጎዳን የሚጠቅምን የሚለዩበት እድሜ ላይ ደርሰው ይሄ መልእክት ደርሷቸው በትክክለኛው መንገድ አይ አልቀበልም ያሉ ሰዎችን ነው።
ገብቶኛል። እኔ አሁን መጠየቅ የፈለግኩት ምን መሰለህ፣ አሁን ለምሳሌ እኔ በእስልምና አይቼ አላውቅም። እንደዚህ አሁን just አንተ ራስህ ፈልገህ ሚዲያው ላይ ከሄድክ ወይ ደግሞ ልክ አሁን የአንተን link እንደሰጠኝ ሰው ሰጥቶኝ መጥቼ ካልጠየቅኩ በስተቀር just face to face የምንገናኝበት probability የለም። እዛ ጋር ግን ስትሄድ ለምሳሌ አሁን ወደ ፕሮቴስታንት ሃይማኖት ጋር ብትሄድ በየአደባባዩ እየወጡ ይመሰክራሉ። Just ቃላትን መርጠው ነው የሚናገሩት። ብዙ ነገር እንድታዳምጥ ያደርገዋል። ብዙ ነገር እንድትሰማ ያደርገዋል። ስለ መጽሐፍ ቅዱስ እውቀት እንዲጨምር ያደርገዋል። እስልምና ላይ ደግሞ ስመጣልህ ቁርአን ራሱ በባህሪው ለመረዳት ትንሽ ይከብዳል። ማለት እኔ ብዙ ጊዜ ለማንበብ ሞክሬያለሁ። ያው ብዙ ሃይማኖቶችን ለማንበብ ሞክሬያለሁ እና ትንሽ ለማንበብ ይከብዳል፣ ለመረዳትም ይከብዳል። እኔ አሁን ለምሳሌ ቁርአንን ሳነበው ለመረዳት በጣም ከብዶኛል። አንዳንድ ቃላቶቹ just proof አይሆኑልህም፣ ማለት ቁጭ እንዳሉ ናቸው። እና just አንዳንዴ የሆነ ስታነበው ራሱ የሆነ የመክበድ ባህሪ አለው። Just ለአእምሮህ ቅርብ አይደለም። So ስለዚህ
ያን የከበደህን አሁን አልሐምዱሊላህ social media ም ላይ እንደምታየው ባለህበትም ዩኒቨርሲቲ ከሆንክ የትኛውም ቦታ ላይ ባለህበት መስክ ላይ ይሄ አልገባኝም ብለህ ብትጠይቅ ማንኛውም ሙስሊም በደስታ ያስረዳሃል። ይሄን መጠየቅ فاسألوا أهل الذكر إن كنتم لا تعلمون ይላል። አንብበህ ከሆነ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። ልክ እዚህ ጋር እየመጡ
እኔም ለዛ ነው ልጠይቅ የመጣሁት።
እዚህ ጋር ይሄ አልገባኝም፣ ይህ አንቀጽ ምን ለማለት ታስቦበት ነው የሚለውን ብትጠይቅ በደስታ ማንኛውም ሙስሊም ያን ነገር ያስረዳል። መጠየቅ ትችላለህ።
እነሱን እንትን ማለት ፈልግ ግን just አሁን እኔ generally ማወቅ የፈለግኩት የሃይማኖቶቹን መንገድ፣ ለምሳሌ መንገዳችሁ ከመንገዴ በምን ይለያል የሚለውን ነው ማወቅ የምፈልገው። ከዛ በኋላ ነው ዝርዝር ውስጥ መግባት የምችለው። ማለት አሁን ዝም ብዬ ጥቅስ እየመዘዝኩኝ ይሄን ለምን እንደዚህ ያለ ለምን እንደዛ አለ ብል ጭቅጭቅ እንጂ መረዳትን ለእኔ አይሰጠኝም። Or ደግሞ መወዛገብ ላይ ያሉ ሰዎችን ይባስ እንዲወዛገቡ፣ መንገድ ሊስቱ ያሉ ሰዎችን ይባስ መንገድ እንዲስቱ ያደርጋል እንጂ ለእኔም አይጠቅመኝም ለአንተም አይጠቅምም። ለምሳሌ ጥቅስ እያወጣን ይሄ እንደዚህ ያለ ያ እንደዚህ ያለ ብን ጭቅጭቅ እንጂ መርዳት አይመጣም። እኔ መጀመሪያ እዛ ውስጥ ከመግባቴ በፊት፣ ዝርዝር ውስጥ ከመግባቴ በፊት፣ ያው ዝርዝሩንም እናወራለን፣ ግን ዝርዝር ውስጥ ከመግባቴ በፊት መጀመሪያ ማወቅ የምፈልገው መንገዱን ነው። መንገዱን ሳልፍ ሳላገኝ ቦታው ላይ መድረስ አልችልም። ገብቶሃል? መደናቆር ነው የሚሆነው። ስለዚህ እኔ መንገዱን ነው ማወቅ የምፈልገው። ማለት የምትከተለው መንገድ ጥግ ላይ እስከሚያደርሰኝ እውነተኛ መሆኑን ሳላረጋግጥ መንገዱን መጀመር የምፈልገው ከአንድ ነው። ገብቶሃል? አንደኛ ክፍል ሳላል ማትሪክ ላይ መድረስ እንደማልችለው መንገዱን ሳላገኘው፣ ትክክለኝነቱን ሳላረጋግጥ፣ እውነተኝነቱን ሳላረጋግጥ ወደ ዝርዝሩ ገብቼ ይሄ ምን ለማለት ፈልጎ ነው ብዬ መጠየቅ አልፈልግም እኔ። ለዛ ነው እኔ አሁን መንገዱና ትክክለኝነቱን እውነተኝነቱን መረዳት ነው የምፈልገው። Just አሁን ካሉት እኔ ከማውቃቸው ሃይማኖቶች ስለ ሂንዱይዝምም አንብቤያለሁ፣ ስለ ቡዲዝምም አንብቤያለሁ። በጣም ብዙ just general ሃይማኖት ተብሎ በሚዲያ ላይም ያሉ ዩቲዩብ ላይም ብትገባ በጣም ብዙ አይነት ሃይማኖቶች አሉ። ስለ ሁሉም አንብቤያለሁ። ግን አንዳንዶቹ መንገዳቸው ሄድ ሄድና corrupt ያደርጋል። Just ብዙ ውስጣቸው መልካምነት ኖሮ ጥሩ ነገር ኖሯቸው ግን ወደ እውነታው ስትገባ መንገዳቸው broke up የሚያደርግበት ቦታ አለ። ማለት ጥግ አያደርስም። በቃ ሄደ ሄደ stuck ነው የምታደርገው።
Just አሁንም እኔ በህይወቴ ሄጄ stuck እንዳደረግኩት ማለት ነው። So ስለዚህ እኔ አሁን መጀመሪያ የሚያደርሰኝን መንገድ ነው መከተል የምፈልገው፣ ማወቅም የምፈልገው። ዝም ብዬ ገብቼ እውቀት ውስጥ መደናቆር ሳይሆን መንገዱ እውነተኛ መሆኑን ራሱ ማወቅ እፈልጋለሁ። ለዛ ነው ለመመርመር እየጠየቅኩ ያለሁት።
እንደነገርኩህ ነው እንግዲህ መጀመሪያ የጠየቀው ጥያቄ ወሳኝ ጥያቄ ነው። ኢስላም ምንድን ነው፣ ወዴት ነው የሚያደርሰው የሚለውን ሁሉ እስከ መጨረሻው እንደገለጽኩልህ ነው። በመጀመሪያ በአምላክ የተደነገገ፣ በነቢያት የተሰበከ፣ ነቢያቶች የኖሩበት፣ ይህን ለተከተለ ሰው ደግሞ በቀጣዩ ዓለም ምን እንደሚጠብቀው ቃል በቃል አምላክ ቃል የገባበት ነገር ነው። ይህን ለተከተለ ሰው በቀጣዩ ዓለም ገነትን ላስገባ ብሎ ቃል ገባ። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة።
አሁን በዚህ ጋር አያይዘህ እንድትመልስልኝ የምፈልገው ነገር እስልምና እስከምን ድረስ ነው ዋጋ የሚከፍለው? ማለት አንድ ሙስሊም እስከምን ድረስ ነው ዋጋ የሚከፍለው? ወይም ደግሞ አንድ ሙስሊም ላመነበት ለቆመበት ነገር እስከምን ድረስ ነው ዋጋ የሚከፍለው?
እንግዲህ በእስልምና ላይ ግዴታ ተግባራቶች አሉ። እነዚያን ሶላት ይመስል እንዲሁም አምስቱን የእስልምና ህግጋቶች አሉ። ሌሎቹን ከቻለ ነው አቅሙ የሚሰራ፣ ካልቻለ የለበትም። በማመኑ ብቻ በእነዚያ ይመነዳል ማለት ነው። ለምሳሌ ከሶላት ውጭ ያሉት ዘካ፣ ሰውየው አምስት የእስልምና መሰረቶች አሉ። እነሱ ልንገርህ። ለምሳሌ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያው መሰረት ምንድን ነው? شهادة أن لا إله إلا الله፣ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር፣ እንዲሁም እርሳቸው የአላህ መልእክተኛና ነቢይ መሆናቸውን አምኖ መቀበል። ይህ የመጀመሪያው ነው። ከዚያ በኋላ ሶላትን መስገድ ነው። ለዚህ ላመንከው ለአንዱ አምላክ ብቻ ስግደትን ማድረግ፣ ሶላትን መስገድ፣ ይሄ ነው። ከዚያ መቀጠል ደግሞ ዘካ መስጠት ነው። አመታዊ ምጽዋት፣ ሰውየው ካለው ሀብት ለምስኪኖች ለድሃዎች አካፍሎ መብላትን ይደነግጋል ኢስላም። የመጀመሪያው ለዚያ ላመንከው ለአምላክህ ስገድ፣ በመቀጠል በአንተ ጎን ላሉት ለድሃዎች እርዳ የሚል ሃይማኖት ነው። አግዝ የሚል ሃይማኖት ነው። ከዚያ በኋላ ይህን ካልቻለ ሰውዬ ገንዘቡ ከሌለው ካልቻለ አልቻለም፣ በማመኑ ብቻ በቂ ነው ለእርሱ። ገብቶሃል አይደለ? በምትችለው አቅም ትሰራለህ። ካልቻልክ ደግሞ ይሄን ለምን አልቻልክም ብሎ የሚያስገድድህ አይደለም። فاتقوا الله ما استطعتم ይላል አምላካችን አላህ። በቻላችሁት አቅም እኔን ታዘዙኝ ይለናል። በቻላችሁት አቅም እኔን ፍሩኝ፣ እኔን ታዘዙ ይላል። እና ካልቻለ ሰውየው ለምን አልሰጠህም ብሎ አይጠይቀው። በማመኑ ብቻ ግን ያን ነገር እንዳደረገ ይቆጥርለታል አምላክ አላህ سبحانه وتعالى። አቅሙ ካለህ ደግሞ ከጎን ላሉ ድሃዎች እንድትረዳ ደንግጎልሃል። አንተ ብቻህን እንዳትበላ የሚል ህግ አለው ኢስላም። ከጎንህ ያለው ጎረቤትህ ተርቦ አንተ ጠግበህ ካደርክ ትክክለኛ አማኝ አይደለህም ብለዋል ነቢዩ መሐመድ صلى الله عليه وسلم። ليس المؤمن الذي يبيت شبعانا وجاره جائع ነው። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ሙስሊም ይሄ ትክክለኛ ሙስሊም አይደለም ከኔ ዘንድ ብለዋል። ትክክለኛ ሙስሊም ግን አካፍሎ የሚበላ ነው አይደል? ይሄም ኢስላም ደንግጎታል ዘካ በሚል። ከዚያ መቀጠል ምንድነው? ሐጅ ማድረግ ማን ነው? ጾም መጾም፣ ጾም መጾም ሌላኛው ነው። ይሄም እንዲሁ ሰውየው ካልቻለ፣ አቅሙ ከሌለው መጾም አልቻለም ሰውየው እንበል ደካማ ነው፣ ታሟል፣ ወይንም ጉዞ ላይ ነው ደክሞታል። እንደዚህ ሰዎች ላይ ግዴታ አይደለም። አየህ፣ አቅሙ ከሌለው በቃ خلاص የለው፣ ታሞ ከሆነ በሚሻለው ጊዜ መጾም ይችላል ብሎ ደንግጎለታል፣ ቀለል አድርጎለታል። ጉዞ ላይም ከሆነ ጉዞ ላይ የሆነ ሰው ይደክመዋል አይደለ? ረጅም ጉዞ የሚጓዝ ሰው የዛን ይሄም ሰው ተደንግጎለታል በዛን ጊዜ ብሏና በሚችለው ጊዜ ይጾም ብሎ فمن كان منكم مريضا أو على سفر فعدة من أيام أخر لكم العسر ይላል። ከእናንተ በጾም ቀን የታመመ ሰው ካለ ወይንም ጉዞ ላይ የሆነ ሰው ካለ ያፍጥርና ይብላና በእነዚህ ጊዜያት እነዚህን ቀናቶች ቆጥሮ በሌላ ጊዜ ይጾማቸው አለ። እኔ ለእናንተ ገር ነገር ነውና የምደነግግላችሁ የምፈልግላችሁ አለ። በእናንተ ላይ የሚከብድን ነገር አልፈልግላችሁም አልደነግግባችሁም ይለናል። ያ ነው የአምላክ ሕግና ስርዓቶች በእስልምና የሰው ልጆችን ያማከሉ ናቸው፣ በአቅሙ ናቸው። የማይችል ከሆነ እነዚያን በማመኑ ብቻ የሚመነዳበት ነው። ሌላው ሐጅ ማድረግ ነው። ሐጅ ማድረግ አምስተኛ የእስልምና መሰረት ነው። ካልቻለ ሰውየው አልቻለም ነው በቃ። من استطاع ነው ያለው። እንደውም የቻለ ሰው ሄዶ ያድርግ ነው ያለው። ያልቻለ አቅሙ ከሌለው በማመኑ ብቻ በዚያ እንዳደረገ ይጻፍለታል። من هم بحسنة فلم يعملها كتب الله له حسنة كاملة አሉ። አንድን መልካም ነገር ለመስራት በውስጡ አስቦና አቅዶ ሳይሳካለት የቀረ ሰው እንደሰራ ተደርጎ ከአምላክ ዘንድ ይጻፍለታል፣ ምንዳውን ይሰጣል ብለዋል ነቢ صلى الله عليه وسلم።
እያልኩኝ ነው። ሶላት ለምሳሌ ግዴታ
ስለዚህ ግዴታም ነው፣ ግዴታም ነው፣ ግዴታም አይደለም ማለት ነው።
ተረዳ፣ እያስረዳህ ነው።
ለሚችል ግዴታ ነው፣ ለማይችል ግዴታ አይደለም ነው።
ግዴታነቱ ተነስቷል ሳይሆን አቅሙ ከሌለው ያንን ነገር ለምን አላደረክም ተብሎ አይጠየቅበትም። አቅሙ ሲኖረው ይጠየቃል ነው። ያ ማለት ግን ግዴታና ህግ ወይም ህጉ ተነስቷል ማለት አይደለም። በእርሱ አቅሙ ሲኖረው ጊዜ ያደርጋል።
እሺ፣ እኔ ብዙ ጊዜ አሁን ከእስልምና ጋር ተያይዞ ሲነሱ የምሰማው የነብዩ መሐመድን ስም ነው እና የእሳቸውና የአላህን ልዩነት ማለት just እኔ አንዳንድ ሰዎች እንደውም እሳቸውን ከፈጣሪ እኩል አድርገው ሲስሉ ነው የማየው። አንተ ደግሞ ስትለኝ የነበረው ለአላህና ለአላህ ብቻ ነው መገዛት። So ስለዚህ ልዩነት ካላቸው ልክ እነሱም እንደ ሌሎች ነቢያቶች ከሆኑ ለምንድን ነው ለእነርሱ ብቻ just አሁን እኔ ብዙ ጊዜ የምሰማው ሌሎች ነቢያቶች እንደውም ስማቸው ሲጠራ አልሰማውም። ያው ቁርአን ላይ ገብቼ ሳነብ ነው እንደውም አንዳንዶቹን ስማቸውን ሳገኝ እንዴ እነዚህም አሉ እንዴ እያልኩኝ እየገረመኝ ሳነብ የነበረው። So ነቢዩ መሐመድ ብቻ ለምንድን ነው ስማቸው የሚነሳው?
እሺ፣ በመጀመሪያ እኛ የሁላችንም ነቢያት ትምህርት አስተምራለሁ።
ታስረዳኝ ነው ፈልገው።
አይተህ ከሆነ ምናልባት እዚህ ስትገባ ጊዜ የጻፍኩት አለ፣ መጀመሪያ ላይ ያስቀመጥኩት ኢስላም የነቢያቶች መንገድ ነው ይላል አይደል? አይተዋል እሱን ሁላችሁም። ይሄን የጻፍኩት ገና ቲክቶክ ስከፍት ጊዜ ነው። የዛሬ 5 ዓመት ከዚያ ጀምሮ ነው እንግዲህ 5 ዓመት አካባቢ ሊሆን ነው፣ 4 ዓመት ከምናምን 5 ዓመት። ከዚያ በኋላ ቀይሬ አላውቅም አንድም ቀን ማለት ነው። ኢስላም የነቢያት መንገድ ነው ብዬ ነቢያቶችን ሁሉ ያስተማሩትን እየጠቀስኩኝ ነው የማስተምረው እዚህ ቦታ ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ብቻ ሳይሆን እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ኤልያስ፣ እነ መሲሁ እንዳለ ነቢያቶች ሁሉ ያስተማሩትን ትምህርት ነው የምንገልጸው። ገብቶሃል አይደለ? መሲሁ ስለ ቀደም ስገልጽልህ ነበር። ኖህ ምን አለ፣ አብርሃም ምን አለ፣ እስማኤል ምን አለ? እነዚህ ሁሉ የነቢያቶች ትምህርት የምናስተምራቸው ናቸው። ምናልባት እውቀቱ አነስ ያላቸው ሰዎች፣ ነቢ ሰለላሁ ዐለይሂ ወሰለምን ትምህርት ብቻ ያገኙ ሰዎች፣ እነዚህ ሰዎች ደግሞ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብለው ሲናገሩ ልትሰማ ትችላለህ እንጂ ማንኛውም እስላማዊ ትምህርት የሚሰጡበት ቦታዎች ላይ የቀደምት ነቢያት ሁሉ ትምህርት ይገለጻል። እሺ።
Okay፣ ስለዚህ ሁሉም ነቢያቶች እኩል ናቸው ማለት ነው።
አሁን እኛ ነቢያቶች ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሐዲስ ላይ صلوا على الأنبياء والمرسلين من قبلي فإن الله قد أرسلهم كما أرسلني ብለዋል። ከእኔ በፊት ባሉ ነቢያቶችም ላይ ሶላትን አውርዱ በእኔ ላይ እንደምታወርዱ እኔን አላህ እንደላከኝ ሁሉ እነርሱንም ልኳቸዋልና ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም በትምህርታቸው መካከል ላይ ነቢያቶችን እያነሱ እከሌ ነቢይ እንዲህ አስተምሯል እያሉ ይነግሩን ነበረ። እንዳውም ኢብራሂም ዓለይሂ ሰላም በእርሳቸው ስር በተነሳ ጊዜ ከዕለታት አንድ ቀን ሰዎች መጡና يا خير الناس አሏቸው፣ አንተ የሰው ሁሉ መልካም ሲሏቸው لا خير إلا إبراهيم ብለው ነቢያቶችን ሁሉ ያነሱላቸዋል። መወደስን አይፈልጉም እና ከሰው ፊት እንደ ኢብራሂም አይነት መልካምስ የለም እያሉ የነቢያትን መልካምነትም ያስታውሷቸው ነበር፣ ይነግሯቸው ነበር። እና ነቢያቶች እንዲህ አሉ እያሉ ያስተምሯቸው ነበር። እና በመካከል የነቢያትንም ትምህርት ማስተማር ግድ ነው። በመካከል ብቻ ሳይሆን ከቀደምት ነቢያት ያስተማሩት ትምህርት ይህ ነው ብለን የሁሉንም ነቢያት አስተምሮ እያንዳንዳቸውን እንገልጻለን። አላህም በቁርአን ላይ እንዳየህ ነግረኸኛል፣ የሁሉንም ነቢያት አስተምሮ ይገልጻል። ኤልያስ ምን አለ? ያዕቆብ ምን አለ? ኢስሐቅ ምን አለ? እስማኤል ምን አለ? ኢብራሂም ምን አለ? ኤልሳ ምን አለ? ሁሉንም ነቢያቶች የገለጸ የተናገሩትን ሁሉ ትምህርቶች እንዳለ ገልጿቸዋል። እሺ።
Okay። ሌላው ጥያቄ ደግሞ የምጠይቀው ምንድነው፣ አሁን ቁርአን ላይ ሳነብ እኔ እንትን ያልኩት ልክ just ከመጽሐፍ ቅዱስ ጋር ተቀራራቢ የሆነ ነገር ስላየሁበት ነው። ለምሳሌ አላህ አንድ ነው አለ። እኛ ጋር ደግሞ ሶስት ስላሴ የሚባል ነገር አለ። ይሄን ታውቃለህ ብዬ አስባለሁ። ስለዚህ ሲያወራ አሁን ለምሳሌ ቁርአን ላይ አንዳንድ ቦታዎች ላይ እንደዚህ አደረግንላቸው፣ ሰጠናቸው፣ just እንደ singular ሳይሆን እንደ አንድ ሳይሆን እንደ ብዙ ነው የሚያወራው። Just ያ ምን ለማለት ተፈልጎ ነው?
በጣም ጥሩ።
Just አሁን ብዙ ክርስቲያኖች ምንድን ነው የሚሉት? እነዛም ስላሴ አለ፣ እዚህም ስላሴ አለ፣ ግን እነሱ ማመን አይፈልጉም አይነት ነገር ነው። ይሄ ደግሞ clear እንዲሆንልኝ ስለፈለግኩ ነው። አንተ አሁን አንድ አላህ ብቻ ነው ያለው አልከኝ። ስለዚህ አንድ ከሆነ ለምንድን ነው እንደዚህ አደረግንላቸው ሆንላቸው የሚለው?
በጣም ጥሩ። እንግዲህ በአረበኛ የቃላት ሰዋሰው ነው የሚባለው። በእሱ ላይ አረበኛ ቃላቶችን ሲጠቀም እኛ የሚለውን ለሁለት ዓላማ ያውለዋል። ለሁለት ዓላማ ይጠቀመዋል። አንደኛ للجمع ለብዜት፣ سواء اثنين أو ثلاثة أو أربعة أو أكثر፣ ሁለትም ሶስትም አራትም ከዚያ በላይ ላሉ አካሎች ለብዜት አካሎች እኛ የሚለውን ቃል ይጠቀማል። ሁለተኛ ደግሞ ለግነት አንድ ሰው ብቻውን ሆኖ ሳለ ገናናነቱን ለመግለጽ ገናና የሆኑ ስራዎችን ሰርተው ከሆነ እኛ እንዲህ አድርገን ብሎ ይናገራል። ገብታችኋል አይደል? ይህ ነው። ታዲያ አላህ ያሰበው የትኛውን ነው ከተባለ የግነቱን ነው ወይንስ የብዜቱን ነው? ከበስተጀርባው ሌሎች አካሎች ስላሉ ነው ሁለት ሶስተኛ እንደተባለው የሚለውን ራሱ ነው ሊነግረን የሚገባው። እኛ ከራሳችን አይደለም የምንናገርለት። ራሱ ሲነግረን ምን አለ? قل هو الله أحد፣ ሙሐመድ ሆይ በል እርሱ አላህ አንድ ነው ይላል። አንድ ብቻ ነኝ አለ። ሁለትም አይደለሁም ሶስትም አይደለሁም ብሎ ሁሉ ተናግሯል። የሚገርማችሁ وقال الله لا تتخذوا إلهين اثنين إنما هو إله واحد፣ ሱረቱ ነሕል ላይ ምን አለ? ሁለት ብላችሁ አትግለጹ ይብሏል። አንድም ሁለትም ብሎ ሂሳብ የለም፣ አንድም ሶስትም ብሎ ሂሳብ የለም። እኔ አምላካችሁ አንድ ብቻ ነኝና ብሎ ተናገረ። በሱረቱ ኒሳ ላይ ምን አለ? ولا تقولوا ثلاثة፣ ሶስትም አትበሉ አለ። انتهوا خيرا لكم፣ ከዚህ ንግግራችሁ ብትቆጠቡ ለእናንተ የተሻለ ነው አለ። إنما الله إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝና አለ። ስለዚህ የብዜት እንዳልሆነ ራሱ ገለጸ። ሁለትም አይደለም ሶስትም አይደለም እኔ አንድ ብቻ ነኝ ብሎ ዘጋ። ስለዚህ ይህ የግነተኛነት የሚባል ነገር ነው። ገናና ስራዎችን ሰማይን ያክል ምድርን ያክል ጨረቃ፣ ከዋክብት፣ እነዚህን አስደማሚ ነገራቶችን ፈጥሮ ያለ አካል ገናናነቱን ለመግለጽ እኛ ይላል እንጂ ብዜትን ለመግለጽ እንዳልሆነ ራሱ ቃል በቃል ተናግሯል። ይህ ሱረቱል ኢኽላስ የወረደበት ምክንያት አይሁድ ክርስቲያኖች በነቢያችን ሰለላሁ ዐለይሂ ወሰለም ጋር ተሰባስበው ሊጠይቁ መጡ። የክርስቲያን ታላላቅ ቀሳውስቶች ወደ መዲና መጡና صف لنا ربك يا محمد፣ እስኪ ሙሐመድ የአንተን ጌታ ግለጽልን አሏቸው። ግለጽልን፣ ባህሪውን ንገረን አሏቸው። አያችሁ፣ ጠያቂዎቹ ክርስቲያኖች እንደመሆናቸው መጠን እነሱን በሚመጥን መልስ ነው የመጣው ከአላህ ዘንድ። قل ሙሐመድ ሆይ እንዲህ ብለህ መልስ ተባሉ። ከራሳቸው አይደለም የሚመልሱት። قل የሚል ቃል አለ መጀመሪያ ላይ፣ በል የሚል። በል ብሎ የሚያዛቸው ሌላ አካል አምላክ እንዳለ እንረዳለን። እሺ፣ በል እርሱ አላህ አንድ ነው በላቸው አለ። አያችሁ፣ አምላክ አንድም ሶስትም ነው ብለው ስለሚያምኑ ይሄን ስህተታቸውን ሊገልጽላቸው ያ አምላክ አላህ አንድ ብቻ ነው በላቸው፣ አንድም ሶስትም አይደለም ነው። ከዚያ ቀጥሎ ምን አለ? الله الصمد፣ አላህ የባሪያዎቹ ሁሉ መጠጊያ ነው በላቸው። ሌላ መጠጊያ ለፍጥረት የለም። አንተ ገብርኤል ጠብቀኝ፣ ሚካኤል እንዲህ አድርግልኝ፣ ይሄ እንዲህ ብሎ ሂሳብ የለም። መሲሁ ማርያም፣ እርሱ ለባሪያዎቹ ሁሉ መጠጊያና ባሪያዎቹ ሁሉ ፍጥረት ሁሉ የሚያስቡት እርሱ አንዱ ብቻ ነው በላቸዋል። لم يلد ولم يولد፣ እርሱ አልወለደም አልተወለደም በላቸው። ወልዷል ተብለው ስለሚያምኑ፣ ተወልዷል ብለው ስለሚያምኑ ማለት ነው። ገብቷቸዋል አይደለ? አልወለደም አልተወለደም እሱ በላቸው። ያለ የነበረ ለዘላለም የሚኖር ብቸኛ ነው እርሱ። ገብቷቸዋል። ولم يكن له كفوا أحد፣ ለእርሱ አንድም እንኳን ቢጤ አቻ የለውም በላቸው። ሌላ አብ ወልድና መንፈስ ቅዱስ የሚባል አቻ በፍጹም የሚልትም ነው። እርሱ አንድ ነው በማንነትም በምንነቱ። ስለዚህ እኛ ጊዜ አምላክ አላህ ስብሐነ ወተዓላ ግነትን ክብርን ለመግለጽ እንጂ እርሱ ብዜትን ለመግለጽ እንዳልሆነ በርካታ ቦታ ላይ ተናግሯል። እሺ።
እሺ፣ ሌላኛው ጥያቄ ደግሞ just አሁን በፍጥረት ላይ ማለት ነው፣ እኛ ጋር አሁን ትንሽ እንትን የሚለው የኢየሱስ ክርስቶስ አፈጣጠር ነው። ካለ ወንድ የተፈጠረ ከድንግል ማርያም እንደተወለደ እናምናለን። ብዙ ተአምራቶችን አሳይቷል። አሁን ለምሳሌ አዳም የተፈጠረው ካለ ሴት ነው። ሔዋን የተፈጠረችው ከወንድ ነው። እነዚህም የእሱ ተአምራቶች ናቸው። ይህንንም ያው ሳነብ ነው ያገኘሁት። Just አንዳንዴ ስታነብ መጀመሪያ ያልገቡህን ግን ስታነብ በጊዜ ሂደት የሚገለጡልን ነገሮች አሉ እና እነዚህም ተአምራቶች ናቸው። እና ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ ያው ቁርአን ላይም እንደሚያምን ያወቅኩት አሁን በቅርብ ነው እና ገርሞኛል ይህን ሳይ። ስለዚህ just ኢየሱስ ክርስቶስ እንደ አምላክነት ነው ወይስ እንደ ነብይነት ነው? Just አሁን ይሄ ትንሽ ስለሚያምታታኝ ነው እና ግልጽ እንድታደርግልኝ ስለፈለኩ ነው።
እንግዲህ ኢየሱስ ክርስቶስ ከመልእክተኞች ከነቢያቶች መካከል አንድ ነቢይ ነው። ቁርአን ኢየሱስ ክርስቶስ በድንግል ማርያም እንደተወለደ ያምናል። በድንግል ማርያም በድንግልና ማንም ወንድ ሳይነካት እንደተወለደ ያምናል። ገብታችኋል አይደል? ይህን ያደረገው አምላክ ነው። ልንደነቅና ልንገረም የሚገባው ባደረገው አምላክ እንጂ በተደረገበት አካል አይደለም። የተደረገበት አካል ምንም አይነት አስተዋጽኦ የለውም። የተደረገባትም ማርያም እንዲሁ ምንም አይነት አስተዋጽኦ የላትም። ማን ይሄን ያደረገው? ያ አንድ አምላክ ብቻ ነው። ገብታችኋል አይደለ? ስለዚህ ይሄን ባደረገላቸው አካል ነው የምንደነቀው። ተአምራቱንም እንዲሁ ለመሲሁ ተሰጥቷል ወይ? አዎ ተሰጥቷል።
በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገለት እያለ ይናገራል። በእርሱ በኩል ተአምርን ያደርጋል። አምላክ አላህ ስብሐነ ወተዓላ በነቢያት በኩል ተአምርን ያደርግ እንደነበር ተናግሯል። መሲሁ ራሱ ሲናገር ምን አለ? ወጅእትኩም ቢአየት ምን ረቢኩም አለ። ከጌታችሁ ከአምላካችሁ የሆኑ ተአምራቶች እንዳመጣሁላችሁ እያለ ይናገራል። ከአምላክ ዘንድ የሆኑ እንደሆነ ነቢያቶች ሁሉ ያስተምራሉ። ወደ እነዚህ ነቢያት ግን ሰዎች ያስጠጉና ነቢያቶችን ወደ መለኮት ከፍ ከፍ አደረጓቸው። የሰዎች ጥፋት ነው። ነቢያቶች ግን አስጠንቅቀዋል። ይህን የማደርገው በአምላኬ ፈቃድ ነው፣ አምላኬ ነው የሚያደርግልኝ እያሉ ይናገራሉ። አይደለ? ያ ነው እና እንደ መልእክተኛና እንደ ነቢይነቱ ማስረጃ የሆኑ ዘንድ ነው እነዚህ ተአምራቶች ሲሰራ የነበረው። ገና ሲናገር ሲጀምር ምን ይላል? ورسولا إلى بني إسرائيل ብሎ ይጀምራል። ወደ እስራኤላውያን ልጆች የተላኩኝ መልእክተኛ ነኝ ይላል። የመልእክተኝነቱ ማረጋገጫ ቀጥሎ ምን አላቸው? أني قد جئتكم بآية من ربكم አለ። እኔ ከጌታችሁ ከአምላካችሁ የሆኑ ተአምራቶችንም አመጣሁላችኋል። እነዚህ ተአምራቶች የመልእክተኝነታቸው የነቢይነታቸው ማረጋገጫዎች የሆኑ ዘንድ ነው። ይህ ነው። አላዛርን ሲያስነሳ ታስታውስ ከሆነ ወደ ሰማይ ቀጥ ብሎ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ ካለ በኋላ የተአምሩን መስራቱን ዓላማ ተናገረ። ይህንም ከዚህ ሁሉ ሕዝብ ፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። አምላክ እንደሆንኩ እንዲያውቁ ዘንድ አይደለም፣ አንተ እንደላከኝ ያውቁ ዘንድ ሙታንን ማስነሳታቸው ተአምር መስራታቸውን ከአምላክ የተላኩ እውነተኛ መልእክተኞች መሆናቸውን ለማረጋገጫ ብቻና ብቻ ነበር። ገብቶሃል? እና ቀደም ሙሴ ባህርን ከፍሏል። የከፈለው ግን በራሱ ነው አይደለም። ማን የከፈለለት የሚለው እኛ ይህን በሌላ ነገር ነው ሰደው ከተባለ አላህ የሚል የለምና፣ ስለዚህ ራሳቸው ናቸው ጨረቃን የከፈሉት። ማን አለ ጨረቃን የከፈለ ነብይ ያሳየን፣ ካልሆነ አምላክ ናቸው ብዬ ግግም ብለስ አያስኬድም። እንደዚህ አምላክ እየተናገረ በእርሳቸው በኩል ተአምራትን አደርጋለሁ እያለ በቃሉ ላይ እየተናገረ እርሳቸውም አምላክ በነቢያት በኩል ያደርጋል እያሉ እየተናገሩ አይ ይህንን ራሳቸው አድርገዋልና አምላክ ናቸው ብዬ ከኋለ ነው። አያችሁ አይደል? መሲሁም እንዲሁ ከአባቴ የሆኑ ብዙ ስራዎችን አሳየኋቸው፣ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። ስራዎቹ ሁሉ ከአምላኩ እንደሆነ ተናገረ። ታች አይደለ? ይህ ነው እና አምላክ በእነርሱ በኩል እውነተኛ መልእክተኛ መሆናቸውን ለማረጋገጥ የሚያደርጋቸው ናቸው ተአምራቶች እንጂ የራሳቸው ስራዎቻቸው አይደለም። አይ።
እሺ፣ ሌላ ደግሞ መጠየቅ የምፈልገው ነገር አሁን እስልምናን አንተ የእውነት መንገድ ነው እያልክ እየነገርከኝና እያብራራልኝ ያለሁት፣ ስለዚህ ይሄ የእውነተኛ መንገድ ከሆነና just የምር ማመን አለብህ ብለህ ለእኔ ማለት የምትመክረኝ አይነት መንገድ ከሆነ just ከሌሎች መንገዶች እንደሚለይ በምንድን ነው ማወቅ የምችለው? ማለት እውነተኛ እንደሆነ አሁን አንተ ስለምታውቀው፣ ስለኖርክበት፣ እየኖርክበት ስለሆነ ትከተለዋለህ፣ ታምንበታለህ። እኔም ስለምኖርበት የተወሰኑ ነገሮች ልል እችላለሁ። So አንተ ለእኔ አሁን እንደ ወንድም ነው የምጠይቅህ ይሄን ጥያቄ። Just አሁን ስለ መንገዱ ስለሆነ እያወራሁ ያለሁት፣ ጥቅሶቹ ላይ ወደፊት እንከራከርበት የምንችላቸው ብዙ ነገሮች አሉ። ግን መንገዱ እውነት ነው ያደርስሃል የምትለኝ፣ እንደ ወንድም የምትመክረኝ ወይ የምታሳየኝ እንዴት ነው ነው? እሱን ማወቅ እፈልጋለሁ።
እሺ መልካም። እንግዲህ ከሃይማኖቱ ገና ስንነሳ ጊዜ መጀመሪያ ላይ እንዳልኩት ይህን ኢስላም የሚባለውን ሃይማኖት አምላክ እውቅና ሰጥቶታል ወይ፣ ደንግጎታል ወይ፣ ነቢያቶችስ ይሄን ነገር ሰብከውታል ወይ፣ ይሄን የተከተለ ሰውስ በቀጣዩ ዓለም ምን ቃል ተገብቶለታል በነቢያት አንደበት የሚለውን ስንመለከት ጊዜ ቃል በቃል የተቀመጠ ነገር ነው። ምንም በማያሻማ ሁኔታ እኔ ራሴ ደንግጌዋለሁ እያለ አምላክ አንደኛ የሚናገረው ብቸኛ ሃይማኖት እሱ ነው። ከሌሎች አሁን ካለህበት ሃይማኖት ጋር እንዳነጻጽርህ ነው መሰለኝ የፈለግከው፣ ከሌሎች የሚለይበት ስላልከኝ እንደ ክርስትና ስንመጣ ጊዜ የሐዋርያት ሥራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትም በአንጾኪያ ላይ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ተባሉ ማን ነው ባዩ? አምላክ ነው? አይደለም። ነቢያት ናቸው? አረ አይደለም። ተባሉ ይላል። ባዮች እንዳውም ጠላቶች እንደሆኑ ነው የሚገለጸው። አይደለ? ሰዎች ናቸው ባጭሩ።
ከሰዎች ዘንድ የተሰየመ ሃይማኖት ሆኖ ሳለ አምላክ እውቅና ሳይሰጠው፣ ነቢያት ሳያስተምሩ ሳይሰብኩት፣ ይሄ መንገድ ነቢይ እስላም ጋር ስታነጻጽረው እስላም ጋር ሰው አይደለም የሰየመው። ገብታችኋል አይደለ? አምላክ ራሱ ሙስሊሞች እያለ ይጠራናል። ነቢያት ራሱ ሙስሊሞች እያለ ይጠሩን ነበረ። ነቢያቶችም ሰብከውታል። ገብታችኋል አይደለ? ነቢያቶችም ኑሮበታል። ቅድም ማስረጃ ስጠቅስልህ እንደነበረው እስልምናን ለተከተለ ብሎ ቃል በቃል አምላክ አላህ በቀጣዩ ዓለም ገነትን አስገባዋለሁ እያለ ይናገርለታል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ በአናቅጾች አምነው ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ገነትን ጸጋ አስገባቸዋለሁኝ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይላል። ይህ የእኔ አምላካችሁ የአላህም ቃል እውነት ነው፣ እኔ አሸናፊና ጥበበኛ ሆንኩኝ አምላክም ነኝ እያለ ይናገራል። እና ይህ ነው። ሌላው ነገር በዚህ በእስላም ላይ ስትመጣ ጊዜ ይህን መሆኑ ከታወቀ ከሌሎች የሚለይበትን ነገር ንገረኝ ነው ያልከኝ። ሌላው አንድና ብቸኛ የሆነ አምላክ የሚመለክበት፣ በእርሱ ላይ ቅንጣት ሌላን አካል ሁለትነት ሶስትነት የሌለበት። ሌላው እሱ ብቻ ሳይሆን ይህ አምላክ በእስልምና መለኮት ብቻ ነው፣ ዘለዓለማዊ የማይለዋወጥ ባህሪ ነው አምላክ ያለው። በመለኮትነቱ ላይ ሰውነት የለበትም። ስለ እኔ ብሎ ሰው ሆኖ መጣ ብሎ ሂሳብ የለም። አምላክ አይለዋወጥም፣ አይቀያየርም። أنا الرب لا أتغير ይላል። ብሉይ ኪዳንማ መጽሐፉን ምዕራፍ ሲናገር እኔ አምላክ ነኝ አልለዋወጥም ይላል። የመለዋወጥ ባህሪ የለውም። አምላክ በሆነ መለኮት ነው፣ መለኮት ነው ለዘላለም። በመለኮትነቱ ላይ ሰውነት የለበትም። አምላክ ዘለዓለም ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። አምላክ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም ለቅጽበት። ለእኔ ሲል ሞተልኝ ብሎ ራስን መሸወድ አይቻልም። በቃ አምላክ ባህሪው አይለዋወጥም። የማይሞተውም እርሱ ብቻ ነው ብሎ መጽሐፉም ላይ ይነገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ የማይሞተውም እርሱ ብቻ ነው፣ አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም፣ ማንም ሊቀርበው በማይችል ብርሃንም ይኖራል፣ እርሱም ለዘላለም የተባረከ አምላክ ነው አሜን ይላል። አይደል እንዴ? ያ የማይሞት የተባለው ማለት አንድ የሚሞትን አካል እንደ አምላክ የግዴታ ካልቆጠርኩ ማለት ይሄ የማይሆን ነገር ነው። ገብታችኋል አይደል? አምላክ ዘለዓለማዊ ሕያው ነው፣ አይሞትም። አላህ ራሱ ስለ ራሱ ሲነግረን ምን አለ? وتوكل على الحي الذي لا يموت وسبح بحمده وكفى بذنوب عباده خبيرا ይላል። وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት ዘለዓለማዊ ሕያው በሆንኩት በእኔ በአምላኬ ላይ ብቻ ተመካ ይላል። አምላክ አይሞትም። ገብታችኋል? هو الحي لا إله إلا هو فادعوه مخلصين له الدين الحمد لله رب العالمين ይላል። هو الحي እኔ አምላካችሁ እርሱ ሕያው የሆንኩት ነኝ እያለ ይናገራል። ከእኔ በስተቀር ሌላ ማንም አምላክ የለም ይላል። ገብታችኋል አይደል? እርሱ ዘላለማዊ ሕያው ነው። ሌላው ከመለኮታዊ ባህሪያቶቹ እርሱ ሁሉን አዋቂ ነው። ስላለፈውም ስለሆነ ስለሚሆነውም ስለሚመጣውም ሁሉ የሚያውቅ ነው። يعلم ما كان وما يكون وما سيكون وما لم يكن لو كان كيف يكون يعلم ذلك سبحانه وتعالى። የሆነውን ያውቃል፣ እየሆነ ያለውን ያውቃል፣ ወደፊት የሚሆነውን ያውቃል። ሊሆኑ የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ነገር ግን እያነጻጸርኩልህ እስከሆነ ድረስ ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ከአንዱ ከአምላክ በስተቀር እኔም አላውቅም መላእክቶችም አያውቁም ብሎ በግልጽ ይናገራል። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ أما عن تلك الأيام وتلك الساعة فلا يعلم بها حتى الابن ولا الملائكة إلا الآب እያለ ይናገራል። ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክቶችም ልጅም ቢሆን ከአብ በቀር የሚያውቅ የለም እያለ ይናገራል። አየህ፣ አንዱ አምላክ ነው ብቻ ነው የሚያውቃት እያለ እርሱ እንደማያውቅ ልክ እንዲሁ መላእክቶችም እንደማያውቁ ይናገራል። ይህ አምላክ ራሱ ሲናገር አላህ ስብሐነሁ ወተዓላ ያችን ቀን አውቃታለሁ እያለ በግልጽ የሚናገረው እርሱ ነው። إن الله عنده علم الساعة ይላል። የምጽአት ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። ይሏቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሰዎች መጥተው ጠየቁ። يسألونك عن الساعة قل إنما علمها عند ربي፣ ሙሐመድ ሆይ ሰዎች ስለዚያች ቀንና ስለዚያች ሰዓት ይጠይቁሃል፣ አንተም ይህ እውቀት ከጌታዬ ዘንድ ብቻ ነው ያለው በላቸው አለ። መሲሁም ያው ከእርሱ ከአንድ አምላክ በስተቀር እኔም አላውቃትም መላእክቶችም አያውቋትም እያለ ቃል በቃል ይናገራል። እና ይህ ነው። ሌላም ሌላም የሚለዩ ነገራቶች አሉ። እነዚህ መለኮታዊ ባህሪያቶች የተወሰኑት ይበቃሉ ለመረዳት። እሺ።
Okay፣ አመሰግናለሁ። እሺ።
አይሻ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁስዬ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝና
እሺ።
እንትን መስጂድ ውስጥ ወይ ደግሞ ሌላ ቦታ ላይ ዱዓ ሲደረግ አሚን ይባላል አይደል? በዛ መሀል ላይ እጅን ዘርግቶ ዱዓ አሚን ማለት እንዴት ይታያል?
ምን አይነት ዱዓ? ማነው ዱዓ የሚያደርገው? በምን ምክንያት ዱዓ?
አይ በፊት
መቼ ነው ዱዓ የሚደረገው? ከዋጅብ ሶላት በኋላ ነው። አቤት።
አይ በማንኛውም ሰዓት ዱዓ ሲደረግ በፊት አሁን እኔ ኡስታዜ ሲያስቀሩኝ ዱዓ በሚደረግ ሰዓት በጀማ ዱዓ ሲደረግ አሚን ማለት አይፈቀድም ምናምን ብለው ነበር ያስተማሩኝ። እና አሁን አሁን ላይ ደግሞ ከጓደኞቼም ጋር ደግሞ ወይ ደግሞ ከሌላም ሰው ጋር መስጂድ ሲሄድ ዱዓ ሲደረግ አሚን አይደለም እና አንተ ሌላ ነህ፣ እንደ እስላም አይደለህም ምናምን እያሉኝ ለዛ ነው ጠይቅ ብዬ ነው።
ወንድም ይኸውልህ፣ በህብረት ዱዓ ማድረግ የተፈቀደው ሶላትን ዊትር እየሰገደ ሰውየው ከሆነ ተከትሎ ልጆች mute አድርጉት፣ mute አድርጉት። እሺ፣ በህብረት ዱዓ ማድረግ አልተፈቀደም። ሁሉም ሰው በተናጠል ሊያደርግ ነው የሚገባው። በአንድ ቦታ ሲቀር እሱም መቼ ነው? የዊትር ሶላት ተራዊሕ ላይ ሊሆን ይችላል፣ ወይም ተሃጁድ ላይ ኢማሙ እያሰገደ ሶስተኛውን ረካዓ ላይ ከጨረሰ በኋላ سمع الله لمن حمده ሲል የዛኔ የሚያደርገው ዱዓ አለ። ቁኑት ነቢያችን صلى الله عليه وسلم ያደርጉ ነበር። ይሄንንም ማድረግን ፈቅደዋል። የዛኔ ያሰገደ ኢማሙ ከኋላ ያሉ ተከታዮች አሚን ቢሉ ችግር የለውም። ይህ ነው እንጂ የሆነ ሰው ቁጭ ብሎ እንደዚህ ከሶላት በኋላ የታች ከሆነ ሀገራችን ላይ ወይንም ደግሞ የሱብሒ ሶላትን ከሰገዱ በኋላ ሁልጊዜ ለዘወትር ቁኑት ማድረግ የዛኔ ተሰባስቦ አሚን ማለት ይሄ አልተደነገገልንም። ከዋጅብ ሶላቶች በኋላ ሲጀመር ዚክርን አድርገው ያሉት ነቢ صلى الله عليه وسلم። قال النبي صلى الله عليه وسلم: من سبح الله دبر كل صلاة مكتوبة 33 وحمد الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها غفرت له خطاياه وإن كانت مثل زبد البحر። ነቢያችን صلى الله عليه وسلم ምንድን ነው ያሉት? ከግዴታ ሶላቶች በኋላ አሉ፣ ከአምስት አውቃት ሶላት በኋላ ማለት ነው። 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለ ይህ 99 ሲሆን 100ኛ لا إله إلا الله وحده لا شريك له እስከ መጨረሻ ይህን ያለ ሰው ያለፈ ኃጢአቱ ይማርለታል አሉ። ይሄም በሉ ነው ያሉት። ነገር ግን አንዳንድ መስጅዶች አንተ ለምሳሌ ጠቀስከው ምን ይላሉ? ሶላትን ካሰላመቱ በኋላ ኢማሙ ይዞራል ወደ ህዝቡ፣ ከዚያ ዱዓ ያደርጋል፣ ከዚያ እነሱ አሚን ይላሉ። ይህን አልታዘዝንም። ነቢ صلى الله عليه وسلم አድርጎ አላለም። ቢድዓ ነው ይሄ። ገብታችኋል? እሺ ዱዓ ማድረጉ ነው የተከለከለው አይደለም። ባላዘዙት መንገድ ይሄን ማድረጋቸው ነው። ዱዓ ማድረጉ አልተከለከለም። ነገር ግን ሰውየው መቼ ዚክር ካደረገ በኋላ ይቻላል፣ በተናጥል በህብረት አይደለም። በተናጥል ሁሉም የራሱን ዱዓ ማድረግ ይችላል፣ ዚክሩን ከጨረሰ በኋላ። ገብታችኋል አይደለ? ይህ ነው። نحن لا نتعبد إلا بما تعبد به نبينا صلى الله عليه وسلم والصحابة رضوان الله عليهم. فقال النبي صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين. قال الإمام مالك رحمه الله تعالى: فما لم يكن يومئذ دينا فلن يكون اليوم دينا. የዛኔ በነቢ صلى الله عليه وسلم እና በሰሓቦች ዘንድ ከዲን ያልሆነ ነገር ዛሬ እንደ አዲስ ተፈጥሮ ከዲን የሚሆን ነገር የለም ብሏል። እኛ ያለብን ምንድን ነው? መስራት ነው። ያንን ነቢያችን صلى الله عليه وسلم ያዘዙንና ሰሓቦች ተረድተው የሰሩበትን መንገድ መስራት ነው። አዲስ ነገር መፍጠር ለእኛ ተገቢ አይደለም። اتبعوا ولا تبتدعوا فقد كفيتم كما قال عبد الله بن مسعود رضي الله عنه። ምን አለ? اتبعوا አለ፣ ተከተሉ እነዚያን ነቢ صلى الله عليه وسلم እና ሰሓቦችን፣ ولا تبتدعوا አዲስን መንገድ አትፍጠሩ፣ فقد كفيتم እናንተ በእርግጥም ተበቅታችኋልና፣ በቅተውና እነርሱ አለቀ በቃ። አላህ የሚወደውን መንገድ እነዚያ ሄደው ጨርሰዋል አይደለ? በእኛ ላይ ያለብን ግዴታ እነሱ ተከትለውት የሄዱበትን መንገድ መሄድ እንጂ አዲስ የአምልኮ ስርዓትን መፍጠር ተገቢ አይደለም። ይሄን አምልኮ አድርገዋል ወይ? ከሶላት በኋላ ተሰባስበው ነቢ صلى الله عليه وسلم ዱዓ እያደረጉ ሌላው አሚን እያለ? لا፣ አላደረጉ። وعلى ذلك فإنه يعتبر من البدع. وقد قال النبي عليه الصلاة والسلام: وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. وقال النبي صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. وقال النبي صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد. እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበር።
እሺ፣ ኹጥባ ላይ ይላል። ኹጥባ ኢማሙ እያደረገ እያለ በህብረት ሳይሆን አሚን በሎ የተባለው አሁንም በተናጠል ሁሉም ሰው ድምፁን ከፍ አድርጎ ከጎን ያለውን ሳያሰማና ሳይረብሽ አሚን ቢል ችግር የለውም።
ልክ እንዲሁ የነቢያችን ሰለላሁ ዐለይሂ ወሰለም ስም በሚነሳ ጊዜ በኹጥባ ላይ ሶላት ማውረድ ይችላል። ነገር ግን ድምፁን አሁንም ዝቅ አድርጎ ከጎን ያለውን ሰው ሳይረብሽ ኹጥባ ኢማሙ ሲያደርግ ተከታተሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የዛኔ ትኩረትን የሚረብሽ ነገር መደረግ የለበትም። ለዚያም ነው ከጎን ያለው ወሬን የከለከሉት። ኢማሙ ኹጥባ እያደረገ ሰውየው የግል ወሬውን ሊያወራ አይገባም። ኢማሙ የሚናገረውን ያዳምጥ እስኪጨርስ ድረስ፣ ከዚያ በኋላ ያወራል። ቦታቸው አለ። ያ ነው እና قال النبي صلى الله عليه وسلم: من قال لأخيه يوم الجمعة اسكت والإمام يخطب فقد لغا ومن لغا فليس له جمعة። ኢማሙ የጁምዓ ቀን ኹጥባ እያደረገ አንድ ሰው ለሌላኛው ሰው ከጎኑ ላለው ዝም በል አንተ ብሎ ቢናገረው እንኳን ከንቱ ንግግርን ተናገረ አሉ። ይህን ከንቱ ነገር የተናገረ በጁምዓ ቀን የጁምዓን ምንዳ ያጣል አሉ። ከጎን ያለው ወሬን ማውራት የለበትም። ቁጭ ብሎ ያዳምጥና ኢማሙ የሚናገረውን ከዚያ በኋላ የዛኔ ልክ ሲጨርስና ሲያሰላምት ጊዜ ማውራት ይችላል። እጅን ማንሳትስ ይላል። እጅ ማንሳት ኢማሙ ኹጥባ ካነሳ፣ እጅን ካነሳ እናነሳለን። ኢማሙ ኹጥባ እያደረገ እጁን ካነሳ የዛኔ እናነሳለን። በአብዛኛው ጊዜ ደግሞ የሚያነሱት ዝናብ ለመለመን በሚደረገው ዱዓ ላይ ነው። اللهم أغثنا በሚሉ ጊዜ የዛኔ እጃቸውን ያነሳሉ። إذا رفع الإمام يديه يرفعن المأمومين፣ ኢማሙ እጁን ካነሳ መእሙሞች ያነሳሉ። ገብቷችኋል አይደለ? ካላነሳ ግን አያነሱ። ይሄ ነው።
ስለቀጥልስ?
እሺ ቀጥል።
አንድ ሰው ጺሙን አሳድጎ ቢላጨው ሀራም ይሆንበታል?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም أرخوا اللحى أعفوا اللحى أرخوا اللحى በማለት በብዙ መንገድ ተናግረዋል። አዎ። እሺ ልክ ሰው XYZ እንዴት ነህ?
እንዴት ነህ? ደህና ነህ?
ደህና ነው ወይ? የጌታ ሰው ጸጋና ሰላም ይብዛል።
አሜን አሜን። እኔ አንድ ሁለት ሶስት ጥያቄዎች አሉኝ።
አይ።
ወደ ጥያቄ የሚመራኝ አንድ ነገር ምንድን ነው? ትናንትና ስትናገር እንግዲህ ፈጣሪ የሰውን ልጅ ከአፈር ፈጠረ። ከዛ በኋላ ሁለተኛው ፍጥረት ደግሞ ሔዋንን ከአዳም ያው የጎኑን አጥንት በመውሰድ ከአዳም ላይ ፈጠራት። ሶስተኛው ደግሞ እኔ እናንተ የተፈጠርንበት አፈጣጠር ከወንድና ከሴት ተፈጠርን። ከዛ ደግሞ አራተኛው በድንግል ማርያም ማህፀን ውስጥ ክርስቶስን ፈጠረው እና ያው በማርያም በኩል ተወልዶ ወደዚህ ምድር መጣ የሚል አባባል ብላል ትናንትና። እና የኢየሱስ ክርስቶስ መምጣት ማለት ነው፣ ወደ ምድር ላይ መምጣት እግዚአብሔር የፈጠራ ችሎታውን ለማሳየት ነው በድንግል ማርያም ውስጥ የፈጠረው። ምክንያቱም የመጣበት ዓላማ በምድር ላይ ተአምራት የሚሰሩ ሌሎች ሰዎች ስለጠፉ ነው። ተአምር አሳይቶን ከዛ በኋላ ሳይሰቀል ለመሄድ ለምን መጣ?
እሺ፣ አዎ፣ መልአኩ ገብርኤል መጥቶ ብስራቱን በነገራት ጊዜ ለማርያም፣ ማርያም ራሷ ጠይቃው ነበር። ለምን ዓላማ ነው ብላ ጠይቀዋለች። ያን ነው የምነግራችሁ። ማርያም አስተዋይ ነበረች፣ ጠይቀዋለች። قالت أنى يكون لي غلام ولم يمسسني بشر قال كذلك الله يخلق ما قال رب اجعل ምን ይላል? قالت أنى يكون لي غلام ولم يمسسني بشر ولنجعله آية ብሎ ተናገረ። ተአምር ላድርግ ዘንድ ነው ብሎ ነገራት። ተአምር ላድርግ ዘንድ ነው፣ አምላክ አላህ ስብሐነ ወተዓላ ተአምር ሊያደርግ ዘንድ ነው። በእርሷም በኩል በእርሱም በኩል ተአምር ነው። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። እርሷንም እርሱንም ተአምር አደረግኳቸው ይላል። ገብቷችኋል አይደል? የእርሱ ተአምረኛነት ምንድን ነው ከተባለ መሲሁ ተአምር በእርሱ በኩል ያለ አባት ከእናት ብቻ መወለዱ፣ በእርሷስ በኩል ከተባለ ማንም ወንድ ሳይገናኛት ልጅን ወለደች በመባል ተአምር ነች። እርሷንም እርሱንም ተአምር አደረግኳቸው የሚለው ለዚህ ነው። አምላክ አላህ ስብሐነ ወተዓላ ካለ ወንድ ከሴት ብቻ መፍጠር እንደሚችል ተአምርን ለማድረግ ነው። አለቀ በቃ ይሄ ነው። እሺ።
አሁን እዚህ ላይ አየህ፣ የክርስቶስ መምጣት በነቢያቶች በፊት ይነገር ከተባለው ጋር ይጋጫል ብዬ ስለማስብ ነው ማለት ነው። ምክንያቱም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ድንቅ መካር ኃያል የዘላለም አባት ተብሎ ይጠራል ምናምን ይባላል ማለት ነው።
ብላ ትጠራዋለች አይደለ?
አዎ ተብሎ፣ አዎ፣ ከዛ ያ አይነት አመጣጥ ነው እና በኋላ እነ ሐዋርያቶች ደግሞ ሲሰብኩ ማለት ነው። ምክንያቱም ክርስቶስ መጀመሪያ በሰማይ እንደነበረ ከዛ በኋላ
እንዴ ከእሱ ከመጀመሪያ ጥቅስ እንነሳ። እነሆ ድንግል ትፀንስ ስሙንም አማኑኤል ብላ ትጠራዋለች ይላል አይደለ? አማኑኤል ብላ ጠርተዋለች ማርያም አንድ ቦታ ነው።
No, በኢሳያስ ውስጥ ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ድንቅ መካር ኃያል የዘላለም አምላክ ምናምን የሚል አለ።
እንደሱ ብላ ጠርተዋለች ወይ? ትጠራዋለች?
አማኑኤል ብላማ፣ አማኑኤል ብላ አልጠራችውም። እሷ ጠርተዋለች እንዴ?
እሺ፣ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ኢየሱስ ተጠርቷል አልተጠራም?
ተጠርቷል።
አይ፣ ድንቅ መካር ኃያል የተባለው የቱ ጋር ነው? ድንቅ መካር ተብሎ የተጠራ የቱ ጋር ነው?
No፣ ኢሳያስ ላይ ነው። ትንቢት እኮ ነው። በፊት ነው የተነገረለት ከመምጣቱ በፊት።
ስለዚህ የቱ ጋር ነው በኢየሱስ ላይ ተፈጸመ ካልከን የቱ ጋር ነው የተጠራው ኢየሱስ ክርስቶስ?
ኢየሱስ ክርስቶስ እኮ የኢሳያስን መጽሐፍ ራሱ በቤተ መቅደስ አንብቦ ይህ ቃል ዛሬ ተፈጸመ ብሏል እኮ የኢሳያስን መጽሐፍ አንብቦ።
በቃ ጥሩ። ኢየሱስ ክርስቶስ ድንቅ መካር ብሎ የተጠራበት አንድ ቦታ እስኪ ስጠን።
No፣ ትንቢቱ ላይ እኮ ከዛ እንደተጻፈው እዚህም ጋር ተደግሞ እንደዛ ይጠራ እኮ የሚል እንትን የለም። ያ ትንቢቱ ነው፣ ኢሳያስ የጻፈው አጻጻፍ ነው።
ተብሎ ይጠራል አለ። ለዚህ የቱ ጋር ነው እንደሱ ተብሎ የተጠራው? ቅድም አማኑኤል ተብሎ ተጠርቷል ወይ ጠርተዋለች ወይ ስለ አልጠራቸውም አልከን። ልክ በዚሁ መሰረት ተጠርቷል ወይ? ልክ በዚሁ መሰረት ተጠርቷል ወይ? አልተጠራም። እንደው ቢጠራስ እንደው አምላክ ነው ማለት ነው። ስም ነው ይሄ እኮ እየተናገረ ያለው፣ ስም ብሎ አስቀመጠው። ስሙም ብሎ ይናገራል አይደለ? XY ስም ነው መጠሪያ እንጂ ሌላ ነገር አይደለም። ስምና ማንነት አንድ አይደለም። አምላክ ተብሎ የተጠራ ከሌለም እንደ ሌላ ከኢየሱስ ክርስቶስ ውጭ።
አይ፣ መምጣቱ ከታምራት በላይ ነው ብዬ ስለማስብ ነው። እኔ ታምራት ለማድረግ ሳይሆን የመምጣቱ
ነው፣ ሌላ ነገር አይደለም። ሌላ ነገር አይደለም። ኢየሱስ ክርስቶስ
እግዚአብሔር ችሎታውን ለማሳየት።
አንድ አምላክ በእርሱ ላይ ችሎታውን ለማሳየት ነው ያን ተአምር ያደረገው። እንዳጠቃላይ እነዚህ ስሞቹ ናቸው።
ችሎታውን ለማሳየት በዚህ ዘመን እንደሚባለው እግዚአብሔር is just show off ማለት እኮ ነው። ምክንያቱም አላስፈላጊ እኮ ነው። ክርስቶስ በዛ መንገድ መምጣቱ ምን ያስፈልጋል?
ያስፈልጋል እንጂ።
ነው፣ እኛን ከኃጢአታችን ነፃ ለማውጣት ነው ብለን ነው በክርስትና የምናምነው ማለት ነው።
ላሳይህ።
ከነበረብን ከኃጢአት ሞት ነፃ እንድንወጣ
ኢየሱስ ክርስቶስ እኮ ንስሐ አድርጉ እያለ የእግዚአብሔርን መንግስት ሊሰብክ ነው የመጣው አይደለ? አንድ ሰባኪ ነው አይደለ? ኢየሱስ።
የእግዚአብሔርን መንግስት ብቻ ሳይሆን የሰበከው ራሱን የሰበከውን ክርስቶስ ነብይ የሚያስብለው part እዛ ላይ ነው።
ቆይ፣ ዋና የመጡበት ዓላማ ቀደምት ነቢያትም ኢየሱስ ክርስቶስም ሐዋርያትም እነሆ የእግዚአብሔር መንግስት ተቀርባለች፣ ንስሐ ግቡ ቀርባለች እያሉ ነው ሲናገሩ የነበሩት። የእግዚአብሔር መንግስት የተባለው ምንድን ነው?
የእግዚአብሔር መንግስት ክርስቶስ ነዋ።
ኦ፣ ክርስቶስ ከሆነ ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች እያለ ራሱ ሊሰብክ እየሰበከ ሄደ ይላል። ስለ ራሱ እየሰበከ እያልከኝ ነው?
አዎ፣ ክርስቶስ እኮ ነብይ የሚያስብለው ራሱን በራሱ ሰብኳላ። ክርስቶስ ስለ ራሱ ሰብኳል።
ቆይ አንድ ጊዜ። እግዚአብሔር መንግስት የሚለው፣ ቆይ አንዴ፣ እግዚአብሔር መንግስት የሚለው ራሱን ነው የሚለውን ማስረጃ ምንድን ነው?
ምን ይላል መሰለ ኢየሱስ ክርስቶስ አንድ ቦታ ላይ የእግዚአብሔር መንግስት በመካከላችሁ ነች የሚላት ቦታ ላይ ራሱን እዛ ቦታ ላይ መሆኑን ያሳየበት part አለ።
እሱ አይደለም። እሱ ራሱ የእግዚአብሔር መንግስት ሰባኪ ነው እያልኩህ እኮ ነው። ቀርባለች እያለ ነው፣ መታለች፣ የእግዚአብሔር መንግስት ቀርባለች እያለ እየሰበከ ነው ኢየሱስ ክርስቶስ።
No፣ ክርስቶስ እኮ እንደዚህ ብሏል እኮ፣ እውነት፣ ሕይወት፣ መንገድ እኔ ነኝ ከኔ በቀር እያለ ማለት ምን ማለት ነው?
እግዚአብሔር መንግስትን እያበሰረ ነበር ኢየሱስም ይላል። ቀደምት ነቢያትም እነ ዮሐንስም ኢየሱስም እያበሰሩ ቀርባለች እያለ ንስሐ ግቡ የእግዚአብሔር መንግስት ቀርባለች እያለ ይሰብክ ነበር አለ። አንድ ሰባኪ ነው እንደ ቀደምት ነቢያት። ከእርሱ በኋላ የመጣው የእግዚአብሔር መንግስት ምንድን ነው? ምን ሊሆን ይችላል? የአምላክን ሕግና ስርዓት በምድር ላይ የሚያስፈጽም አንድ ነቢይ እንደሚመጣ ያሳይም። የአምላክን ሕግና ስርዓት በምድር ላይ እስከ ዛሬ ያኔ በተለየ መልኩ ያስፈጸመው ማን ነው? ከእርሱ በኋላ ያን ሊሰብክ ነው የመጣው። كان يبشر ይላል፣ ያበስርም ነበር ይላል አይደለ? አላህ በቁርአን ላይ የሚገርማቸው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያበሰረ እንደነበረ መሲሁ ይናገራል። ከእርሱ በኋላ የሚመጣው የአምላክን ሕግና ስርዓት በምድር ላይ ያቋቋመው የአምላክን መንግስት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸውን ሊያበስር ነው የመጣው፣ ሌላ ነገር አይደለም።
ቀደምት ነቢያትም እርሳቸውን ለማብሰር ነው የመጡት። كان يبشر بملكوت الله፣ የአምላክን መንግስት በምድር ላይ የሚያቋቁም ነቢይ ወደፊት እንደሚመጣ ያንን ሊያበስር የመጣ ነው። እርሱም ቀደምት ነቢያት ነው። አይሁዶችን ምን አላቸው? የእግዚአብሔር መንግስት ከእናንተ ተነጥቃ ፍሬውን ለሚያፈራ ለሌላ ትውልድ ትሰጣለች ብሏቸዋል ኢየሱስ። ማናቸው እነዚያ ከአይሁድ ተነጥቆ የነብይነት ማዕረግ የአምላክን ሕግና ስርዓት የሚያቋቁም ሌላ ትውልድ የተሰጠው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደል እንዴ? እርሱም ምን ብሏቸዋል? ያ እርሱም የማዕዘን ራስ ድንጋይ ሆነ ይላቸዋል። ታስታውስ ከሆነ አይደለ? ያ የማዕዘን ራስ ድንጋይ ማን ነው? እኔ ነኝ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩ ላሳይህ። መሲሁ እርሱም የማዕዘን ራስ ድንጋይ ሆነ እያለ እርሱም ለዓይናችን ድንቅ ነው እያለ ገለጸ። እኔ ነኝ ያ ለዓይናቸው ድንቅ የተባልኩት የማዕዘን ራሱ እኔ ነኝ ብሎ ተናግረዋል። ይህ ነው የአምላክን ሕግና ስርዓት በምድር ላይ ሊያስፈጽም የሚመጣ አንድ አካል ወደፊት እንዳለ የሚያበስር ነው። እሺ።
አይ ተባረክ፣ ጥሩ ነው። እኔ ሌላ አንድ ጥያቄ አለኝ። ቀላል ጥያቄ ነው። አሁን ረመዳን የሚከበረው ረመዳን አሁን ከፊታችን የመጣው ረመዳን 1400 ምናምነኛ ነው ይባላል ማለት ነው። ከዛ በፊት የነበሩ ሙስሊሞች ረመዳንን ያከብሩ ነበር ማለት ነው እንዴ?
ረመዳንን ከዚያ በፊት ያሉ ሙስሊሞች ይጾሙ ነበር፣ ያከብሩ ነበር። አሁን ይህ 1400 ምናምን የሚባለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ጊዜ ከዛ አንድ ብሎ የተቆጠረ ነው እንጂ ቀደምት ነቢያትም ይጾሙ ነበር። አላህም በቁርአን ላይ ይነግረናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم ይላል። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ግዴታ ሆነ፣ ከእናንተ በፊት በነበሩ አማኞችም ላይ ተደንግጎ እንደነበር ይለናል። አየህ፣ ቀደምት ነቢያት ሁሉ ጾምን ይጾሙ ነበረ፣ ተደንግጎባቸው ነበር። ይሄ ግን አሁን የጠየቀው ጊዜ 1446 የሚለው እሱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ቀን ከዚያ ቀን አንድ ብሎ ተቆጥሮ ነው።
Okay፣ በጣም አመሰግናለሁ።
እሺ ልጆች፣ እዚህ አዛን ብሏል። የዞህር ሰዓት ደርሷል። አዲስ ዓለም ኡስታዛችን አዲስ ዓለም አለች። አዲሱ ኡስታዛችን አሰላሙ አለይኩም።
ወአለይኩም አሰላም። እንዴት ነው?
ሰላም አለይኩም።
ሰላም አለይኩም ሁላችሁ።
ሰላም ወረሕመቱላሂ ወበረካቱ። እህታችን አዲስ ዓለም ለብዙ ሰዎች የሂዳያ ሰበብ የሆነች ጀግና እህታችን ነች። ሁላችሁም follow አድርጓት። በእርሷ ቤት የሚተላለፈውን ትምህርቶች ተከታተሉ። ብዙ ሰዎች በእርሷ ቤት የሂዳያ ሰበብ ሁናቸው ሆናላቸዋለች። እርሷም ወደ እስልምና መጥታ ሌሎችን ወደ ኢስላም እየጠራች ያለች ጀግና እህታችን ነች። አላህ ጀዛዋን ይክፈላት፣ አላህ ይቀበላት። በቀጣዩ ዓለም ከነቢያት ተርታ ያድርጋት እና follow አድርጓት። ባረከላሁ ፊኩም።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ፣ ይሰማል?
ይሰማል።
ጥያቄም ለረመዳን ሰውን አፉ እንባባላለን አይደለም? አፉ ስንባባል ሙስሊም ወንድም እና እህቶቻችን ብቻ ነው ወይስ ክርስቲያኖችንም ጭምር ነው አፉ በሉን የምንለው? እናም አንድን ሰው ስናማ አፉ በሉን እንላለን። ያንን ስንል ሙስሊም ወንድሞቻችንን ብቻ ነው አፉ በሉን የምንለው ወይስ ክርስቲያኖችንም ጭምር ነው?
እሺ፣ አላህ ስብሐነ ወተዓላ ማንንም መበደልን አይወድም። ለምን ክርስቲያን አይሆንም? የሌላ እምነት ተከታዮችንም ቢሆን ይቅር መባባልን ይወዳል። ገብታችኋል? ከሌላ እምነት ተከታይ ጋርም ቢሆን በድለው ከሆነ ይቅር በለኝ በለው። ይሄ ነው። እሺ።
እሺ፣ ባረከላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ?
ሰላም ነው፣ አልሐምዱሊላህ።
እኔ አንድ ጥያቄ ያለኝ፣ ያለሁበት ሀገር ዘንዚባር ነው ያለሁት እና አዲስ ነገር ያየሁት ነገር ኢቃም ሲያደርጉ ቀደም ብሎ አሰላቱ ሰላሙ አለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሐምዱሊላሂ ረቢል ዓለሚን ምናምን ነገር ብሎ ይጀምራሉ። ምንድን ነው ይሄ ነገር ለየት ያለብኝ? እዚህ ብዙ ሀገር ሄጃለሁ፣ ይሄን ነገር አላየሁትም።
ምን ብለው? ምን ብለው?
ሌላ ቦታ
አሰላቱ ወሰላም ነው ያልከው?
አሰላቱ ሰላም አለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ ኢቃም ይጀምራሉ። ወይ ደግሞ
እንደዚህ በለው አልተባልንም። ይሄ ስህተት ነው።
እኔም ብዙ ሀገር ሄጃለሁ፣ አላየሁትም። ይሄን ነገር ሰምቼም አላውቅም።
በለው አልተባልንም። ይሄን ቢድዓ ነው።
Okay፣ ኸይርሽ።
እሺ፣ መናገር የምትፈልገው ነበር አዲስ አቋረጥነሽ።
አይ ችግር የለውም። አሰላም አሌይኩም ደህና ናችሁ? ጥያቄም አለኝ ለአንተ። ማስታወቂያ ስሪ ሁሱ ጋርም ስላሉኝ ከስር እየጻፉብኝ ከሚያከሩ የእስልምና clothing አልባሳትን እሸጣለሁ። አበያ፣ ሽቲ፣ ድሪያ፣ ቀሲል፣ የወንዶች ቶቦች የመሳሰሉትን ነገሮች እሸጣለሁ። Follow አድርጉኝ። ኤሚሬትስ አጅማን ሰዋዳ shop ብላችሁ መምጣት ትችላላችሁ። Shop ን ካልሆነ ደግሞ online bio ስር link አለ። በ link ኡ ገብታችሁ ቴሌግራም or ዋትሳፕ አለ፣ order ማድረግ ትችላላችሁ። ከስራው ባለፈ የኛው account ኤ የምንማርበት account ነው። ጥያቄዎችን በእስልምና ዙሪያ ላይ ያለን እኔም እየሰራሁ የምማርበት ነው። ስራዬን እሰራለሁ፣ ትምህርቴንም ሰዓት ለማብቃቃት እማርበታለሁ እና ጥያቄ ሲኖረን የምንማማርበት ነው። ሶስተኛው ጓደኛማች የምንፈጥርበት ነው። መታችሁ ጓደኛ መሆን ትችላላችሁ። እስላም፣ ክርስቲያን፣ atheist ማንኛዎቹም ሰዎች። ዛሬ ሁሱዬ ጥያቄ እንትን ነው፣ እንትን ሰማሁና መጨረሻ ላይ ሞት ራሱ ይሞታል የሚባል ነገር ሰማሁና እሱን ነገር explain ብታደርግልኝ። የሚሞተው ሞት አሁን በጣም እንትን የሚለን ነገር የሰው ልጅ ሁሉ መዳኛ ሰበብ የሚሆነው ሞት ነው። ሞት ከሞተ የሰዎቹ ልጆች የሚያደርጉትን ድርጊት እንዳለ like በራሳቸው power አይወስድባቸው የሚል curious የሆነ ጥያቄ መጥቶብኝ ነው።
በጣም ጥሩ።
ሰላም አለይኩም።
እንግዲህ እንደ እስልምና ሁሉ ነገር ፍጻሜ አለው። ሁሉ ነገር ፍጻሜ አለው። ዛሬ በሰዎች ላይ ሁሉ ስልጣን ያለው ይሄ ሞት የሚባለው ነገር ራሱ ፍጻሜ አለው። አምላክ በሞት ላይ ስልጣን አለው እንጂ ሞት በአምላክ ላይ ስልጣን የለውም ብሎ እስልምና ያስተምራል። አምላክ አይሞትም። ሞት በአምላክ ላይ በፍጹም ስልጣን የለውም። አምላክ ግን በሞት ላይ ስልጣን አለው። ስለዚህ ምን አለ? አሁን እዚህ ምድር ላይ ሳይሆን ይሄ የሚከሰተው በቀጣዩ ዓለም ላይ ነው። በቀጣዩ ዓለም ሰዎች ለፍርድ ከቀረቡ በኋላ፣ ፍርድ ከተካሄደ ምን ካለ በኋላ፣ የጀነት ሰዎች ወደ ጀነት እንዲገቡ፣ የጀሃነም ሰዎች ወደ ጀሃነም እንዲገቡ ከተወሰነ በኋላ የዛኔ يؤتى بالموت ሞት ይመጣል። مثل الكبش በበግ አምሳል ይመጣል፣ እንዲመጣ ያደርገዋል አላህ سبحانه وتعالى። فيقف بين أهل الجنة وأهل النار በእሳትና በጀነት ሰዎች መካከል እንዲቆም ይደረጋል። ሁላቸውም እንዲያውቁት ያደርጋል አላህ سبحانه وتعالى። فيقول لأهل النار ለእሳት ሰዎች ምን ይላቸዋል? من هذا ማን ነው ይሄ ይላቸዋል። ይህማ ሞት ነው ይላሉ። የጀነት ሰዎች ይጠይቃሉ። من هذا ማን ነው ይሄ ተብለው ይጠይቃሉ። ይህማ ሞት ነው ይላሉ። فيذبح ከዚያም በኋላ በመካከላቸው ያውና ከዚህ በኋላ ሞትም ላይኖር ፍጻሜው ይሆናል ተብሎ ይታረዳል አሉ ነቢ صلى الله عليه وسلم። ይህ በቃ ፍጻሜ ይሆናል ማለት ነው ሞት። ከዚያ በኋላ በሰው ልጆች ላይ እንዳለ ሞት እንደሌለ በአይናቸው እስኪያዩ ድረስ፣ በጀሃነም ሰዎችም ሞትን አታገኙም ከዚህ በኋላ خلود فلا موت፣ ከዚህ በኋላ በጀነት ውስጥ ለዘላለም ዘውታሪዎች ናቸው የጀነት ሰዎች፣ ሞት የሚባልም የለባቸውም። የጀሃነም ሰዎችም እናንተም ለዘላለም በጀሃነም ዘውታሪዎች ናችሁ፣ ሞት የሚባል የለም ተብለው ሞት ራሱ ላይ ፍጻሜ አለው ብሎ ኢስላም ያስተምራል። ሞት ላይ አምላክ ስልጣን አለው እንጂ ሞት በአምላክ ላይ ስልጣን የለውም። አምላክ አይሞትም። هذا هو الإسلام፣ ይህ ነው ኢስላም። እሺ